ሰላም ለእናንተ ይሁን ውድ የተዋሕዶ ልጆች፣ እንደምን አላችሁ? ዛሬ አንድ ቦታ ላስጎበኛችሁ ወደድኩኝ። ይህ ቦታ በሊባኖስ ቤሩት ሀሪሳ የሚባል ቦታ ነው። እመቤታችን ቅድስት ድንግል ማርያም የተወለደችበት ተራራ ነው። ቦታው እጅግ በጣም የሚያምርና መንፈስን የሚያድስ ነው። እንግዲህ መታችሁ በረከትን ማግኘት ላልቻላችሁ እህትና ወንድሞቼ በረከቱ ይድረሳችሁ ላለሁ። በተለይ ደግሞ በሊባኖስ ቤሩት የምትገኙ እህትና ወንድሞቼ ከምንም በላይ ቦታውን ሳታዩ እውነት ወደ ሀገራችሁ እንዳትመለሱ። ቦታው እጅግ በጣም ደስ የሚል ቦታ ነው። በዚህ በኩል ወደ ላይ ተወጥቶ ላይ ድረስ ጫፍ ድረስ መውጣት ትችላላችሁ ማለት ነው። እስኪ አሁን ደግሞ ወደ ሻማ የሚበራበት ቦታ ልውሰዳችሁ። እዚህ ጋር ሻማ የሚበራበት ቦታ ነው። እውነት ከምነግራችሁ በላይ እጅግ በጣም በቃ መንፈስን የሚያድስ ታላቅ የበረከት ቦታ ነው። እግዚአብሔር አምላክ ፍቃዱ ሆኖ መታችሁ ማየት ለቻላችሁ እንዲሁም በረከቱን ማግኘት ለቻላችሁት እና ወንድሞቼ እግዚአብሔር አምላክ በረከቱን ይጨምርላችሁ። እንዲሁም ደግሞ በረከቱን ማግኘት ላልቻላችሁ፣ ወደዚህ ቦታ መምጣት ላልቻላችሁ ደግሞ እግዚአብሔር አምላክ ፍቃዱ ሆኖ በረከቱን እንድታገኙ የእርሱ ቅዱስ ፍቃድ ይሁን ማለት ነው። በጣም ደስ የሚል ቦታ ነው። ከበር ስትገቡ የእመቤታችን ስዕል ጀርባ ሰጥቶ ነው መጀመሪያ ልክ ወደ በር ስትገቡ ማለት ነው። ይሄኛው በበሩ መግቢያው እንደዚህ ነው። እንግዲህ በጣም ደስ የሚል ቦታ ነው። በትንሹም ቢሆን ቦታውን ወይንም ቤተክርስቲያኑን እንዳያችሁት ተስፋ አደርጋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን ውድ የተዋሕዶ ልጆች። አሁንም ደግሜ መናገር የምፈልገው ነገር በተለይ በሊባኖስ ቤሩት የምትገኙ ውድ የተዋሕዶ ልጆች እንዲሁም ደግሞ በረከት አገኝበታለሁ ብላችሁ የምትሉ ውድ ኢትዮጵያውያን ማለት ነው፣ ቦታውን መታችሁ በረከት ብትወስዱ በጣም ደስ ይላል። እጅግ በጣም ደስ የሚል ቦታ ነው። በሊባኖስ ቤሩት ሀሪሳ የሚባል ቦታ ማለት ነው። እመቤታችን ቅድስት ድንግል ማርያም የተወለደችበት ቦታ ነው። እንግዲህ በጣም ደስ የሚል ቦታ ነው። እንግዲህ ባጭሩ ይሄንን ይመስላል። በዚህ በኩል ላይ ጫፍ ድረስ መውጣት ትችላላችሁ ማለት ነው። እስኪ ለበረከቱ አንድ መዝሙር ልዘምር። ኢያቄም ወሐና